ማርያም ምስክሬ ነች፣ ወሬው የሐሰት ነው። ሃይማኖቴን መቼም አልቀይርም። አርቲስት ሰለሞን ቦጋለ። የአርቲስት ሰለሞን ቦጋለ ልጅ የማርያም ሰለሞን በቅርቡ የፕሮቴስታንት መዝሙር እወዳለሁ ማለቷን ተከትሎ ልጁም እሱም ሃይማኖታቸውን ቀይረው ወደ ፕሮቴስታንት እምነት የገቡ የመሰላቸው በርካታ የኦርቶዶክስ አማኞች ቁጣቸውን ሲገልጹ ቆይተዋል። ትላልቅ የፕሮቴስታንት ማህበራዊ ሚዲያ ገጾች ደግሞ ሰለሞን ቦጋለ ከልጁ ጋር በመሆን ከኦርቶዶክስ ሃይማኖት ወጥቶ ፕሮቴስታንት እንደሆኑ ሲያስታውሱ ሲናገሩ ተመልክተናል። ከዚህ ጋር እና በጣፎ የሸገር ክፍለ ከተማ አስተዳደር እሱና ጓደኞቹ ስለሚያስገነቡት የኩላሊት ንቅለ ተከላ ሆስፒታል መጓተት ተያይዞ ሁለት ሀሳቦች ዋልቴ የወንድሜ ልጅ የፕሮቴስታንት መዝሙር እወዳለሁ በማለቷ ሃይማኖታቸውን ቀይረው ፕሮቴስታንት ሆኑ ብለው ብዙዎቹን የውሸትና የሐሰት ወሬ እያናፈሱብን ነው። ይህ ፈጽሞ ሊሆን አይችልም። እኔም ሆነ ልጄ ሃይማኖት አልቀየርንም። አሁንም ወደፊትም እስከ ዕለተ ሞቴ የኦርቶዶክስ ተዋሕዶ ልጅ ነኝ። እውነት ማርያም ምስክሬ ነች። በፍጹም አላደረግኩትም፣ ላደርገውም አልችልም። ሌላው ስለ ሆስፒታሉ ግንባታ መጓተት የተነሳው ሀሳብ ትክክል ነው። ተጓቷል። 8 ወር ሊሆነው ነው። ከጣፎ የሸገር ከተማ አስተዳደር ጋር በንግግር ላይ ነን። ቀድሞ ጣፎ ከተማ አስተዳደር በነበረበት ወቅት የተሰጠን ካርታ አሁን መስተካከል አለበት ተብሎ ከነሱ ጋር እየተያየን ነው። በዚህ አጋጣሚ ጣፎ ሸገር ክፍለ ከተማ አስተዳደር ጉዳዩ እንደሚያፋጥንን ሁላችንም የጋራችን ለሆነው ሆስፒታል ሀሳብ በመስጠት እንረባረብ። በተረፈ ምንም የተቀየረ ሃይማኖትም የለም፣ የሚቆም የሆስፒታል ግንባታም የለም። የተሰበሰበው መጠነኛ ገንዘብ ለሆስፒታሉ አጥር ማሳጠሪያና ለተለያዩ ወጪዎች የዋለ ሲሆን አሁን ካርታውን ሙሉ በሙሉ እንደ አዲስ ተረክበን ስንጨርስ ትልቅ የገቢ ማሰባሰቢያ አዘጋጅተን ሆስፒታላችንን የምንገነባ ይሆናል ሲል አርቲስት ሰለሞን ቦጋለ መልእክቱን አስተላልፏል። አርቲስቱ ነሐሴ 27 2017 ዓ.ም የማህሌታዊን ቅዱስ ያሬድን ፍኖተ ሕይወት የሚዘክር ፊልም የሚሰራበት የማስጀመሪያ መርሃ ግብር ላይ ከታላላቅ እንግዶችና ከጳጳሳት ጋር በመገኘት ተሳታፊ የነበረበትና የተነሳው ፎቶ መሆኑንም በዚሁ አጋጣሚ ለማሳወቅ እንወዳለን።